እንደምን ከረማችሁ ተመልካቾቼ። ባለፈው ከተወሰኑ ወንድሞች ጋር አብረን ቆይታ አድርገን ነበረ። ዛሬም ከዚህ በፊት ይዣቸው የቀረብኳቸው ወንድሞች እና ሌሎች ተጨማሪ አዲስ ወንድሞች ጋራ ስለ ተልእኮ ለትውልድ እና በዛ ስለነበራቸው ቆይታ የነበራቸውን experience share ያደርጉናል። እንድትከታተሉን በአክብሮት እጠይቃለሁ። ጥሪዬን አክብራችሁ ስለተገኛችሁ ደስ ብሎኛል። አመሰግናለሁ። ዛሬ በሚኖረን ቆይታ በተልእኮ ለትውልድ ውስጥ ስለነበራችሁ ቆይታና በዛ ስላሳለፋችሁት አንዳንድ ነገሮች እናወራለን። እናንተን ይዤ መቅረብ የፈለኩበት ዋናው ምክንያት በተልእኮ ለትውልድ ተቋም መሪ የሚሰጡ አንዳንድ አላስፈላጊ የሆኑ መልሶች ስላሉና እነዚህን መልሶች ከሌላ ደግሞ ወገን መስማት ስላለብን እሱ የሚላቸውን ነገሮች balance ለማድረግ እናንተ ደግሞ በዛ የነበራችሁ ሰዎች ስለነበራችሁ፣ ተራ ሰዎችም አልነበራችሁም፣ ታገለግሉ ስለነበረ ከእናንተ ሌላ በቂ ምስክርነት ሊኖረው የሚችል ሌላ ሰው የለም ብዬ አምናለሁ። ስለዚህ በዛ የነበራችሁን ቆይታ ታካፍሉናላችሁ። ተመልካቾቻችን እናንተን ይሰማሉ፣ የራሳቸውን ብይን ይሰጣሉ ማለት ነው። እና በዛም በተቋም ውስጥ ያሉም ሰዎች የራሳቸውን ግምት ይወስዳሉ ማለት ነው። እናንተንም ሰምተው ማለት በዛኛው side የሚባልም ነገር ስላለ ያንን balance ለማድረግ የእናንተ ምስክርነት አስፈላጊ ነው። ስለዚህ ምስክርነታችሁን በነፃነት መስጠት ትችላላችሁ። ማንም አስገድዷችሁ አይደለም፣ ተከፍሏችሁም አይደለም። ዘላለም ጌታቸው እንደሚለው ደግሞ በጣም ስለተጎዳችሁ ወይም ደግሞ ስለቀናችሁበትም አይደለም፣ ስለምትጠሉትም አይደለም። ስለዚህ ጉዳዩ የእውነት ነው፣ የወንጌል ነው። የተሳሳተ ነገር ነበረ። ያንን የተሳሳተ ነገር ደግሞ ምንድነው በተረዳችሁበት ጊዜ ተረድታችሁታል። ስለዚህ በዛ መቆየት እንደሌለባችሁ አምናችሁ ነው የወጣችሁት። ስለዚህ ምስክርነታችሁ እንደ ማስረጃ ሊቆጠር ስለሚችል ያንን ነገር እንነጋገራለን ማለት ነው። እና የመጀመሪያውን ጥያቄ ማን ስማችሁን በማስተዋወቅ ወደ ጌታ መቼ እንደመጣችሁ፣ ከዛ ደግሞ ወደ ተልእኮ ለትውልድ እንዴት እንደገባችሁ ወይም እንዴት እንደተቀላቀላችሁ፣ በዛ ቆይታችሁ ደግሞ በምን አገልግሎት ውስጥ ትሳተፉ እንደነበርና በምን አይነት ሁኔታ ወይም ደግሞ ምንድነው እንድትወጡ ያደረጋችሁ ምክንያት፣ ያንን ምክንያት ታካፍሉናላችሁ ማለት ነው። አማሃ በፊትም ስለነበርክ ባጭሩ አንተ።
ያው እኔ ወደ ጌታ የመጣሁት ህፃናት ማሳደጊያ በነበርኩበት ጊዜ ነው። በ80ዎቹ መጨረሻ በ90ዎቹ መግቢያ አካባቢ ላይ ጌታ ኢየሱስ ክርስቶስን ህፃናት ማሳደጊያ እንደ ግል አዳኝ አድርጌ ተቀብያለሁ። ከዛ ቀጥሎ ወደ ተልእኮ ለትውልድ 1993 ሐዋሳ በነበረ ጊዜ የሆነች የቤት ህብረት ውስጥ እኔ ነው የተቀላቀልኩት። በዚህ አይነት መስመር ነው ተልእኮ ለትውልድ ልቀጥልና ላገለግል የቻልኩት ማለት ነው።
Okay፣ በዛ በነበረ ቆይታ በኃላፊነት ታገለግል ነበር።
ያ በዛ በነበረኝ ቆይታ ያው የቢሾፕነት የኃላፊነት ደረጃ ነበረኝ። ከ58 ቤተክርስቲያኖች በላይ oversee አደርግ ነበር ማለት ነው። በዚህ አይነት position የነበረኝ ሰው ነበርኩ።
እሺ ወንድሜ።
አመሰግናለሁ። አገልጋይ ታጠቅ እባላለሁ። ጌታን የተቀበልኩት 1988 ናዝሬት አማኑኤል ቤተክርስቲያን ነው። ከዛ በኋላ ያው ወደ ተልእኮ ለትውልድ ተቋም የመጣሁት 1997 ነው። በዛ ተቋም ውስጥ ያው የማገለግለው ለመጀመሪያ ጊዜ ወደ ሰሜን አካባቢ ደሴ የሚባል ሀገር፣ ከዛም ያው እስከወጣበት ድረስ በዛ ተቋም የ Gospel Initiative Department ወንጌል ላይ ትኩረት አድርጎ የሚሰራ እዛ team ውስጥ መሪ ሆኜ ነበር የማገለግለው ማለት ነው።
ለምን ያህል ጊዜ ቆየህ አንተ?
Almost እንግዲህ ያው ከ97 እስከ 2006 11 ዓመት አካባቢ በተቋሙ ቆይቻለሁ።
እሺ፣ አማም ብዙ ቆይተሃል።
አዎ፣ 16 ዓመት ያህል በዛ።
16 ዓመት ቆይተሃል። እሺ።
ወንድም ጆን እባላለሁ፣ ዮሐንስ እባላለሁ። እኔ ተልእኮ ለትውልድ ጌታን ያገኘሁት በ1988 አካባቢ። Actually ቤተሰቦቼ ክርስቲያን ናቸው። ነገር ግን እኔ ጌታን ያገኘሁት ወደ 88 አካባቢ ነው።
እሺ።
አማኑኤል ህብረት ነበርኩ። አማኑኤል ህብረት ነበርኩ። ከዛ ከአማኑኤል ህብረት ወደ ተልእኮ ለትውልድ የመጣሁት በ1995 ነው። 95 መጣሁ። እዛ አገልጋይ ወንጌል ስርጭትና አስተማሪ ነበርኩ፣ አስተምር ነበር ማለት። ከዛ በተረፈ ወደ ሆሳና፣ ደብረ ብርሃንና አዋሽ አርባ፣ እንደገና ማነው አዋሽ 7 ኪሎና አርሲ ነገሌ ያለውን ቤተክርስቲያን የመሰረትኩት እኔ ነኝ። የተልእኮ ለትውልድ ተቋም ማለት ነው። በዛ ቆይታ አድርጌያለሁ።
በምን አይነት አገልግሎት ውስጥ ተሳትፈሃል? ኃላፊነት ነበረ?
እኔ ያው እነሱ የሚሉት ፓስተር ነው። እኔ በዛ በፓስተር የምለው ቤተክርስቲያን ወስደህ በምታገለግልበት ሙሉ አንድ ቤተክርስቲያን ነው ማስተምረው፣ ማገለግለው፣ እያንዳንዱ ነገሮችን ከኔ በታች ያሉትም lead ማድረገው እኔ ነኝ የነበርኩት ማለት ነው።
ለምን ያህል ጊዜ በዛ ተቋም ውስጥ ቆይተሃል?
ከ1995 እስከ 2000 መጨረሻ ላይ ነው የወጣሁት። ወደ 2011 መግቢያ ላይ ነው የወጣሁት። ከ97 እስከ ማነው ከ95 እስከ 2000 ማለት እንግዲህ ወደ 5 6 ዓመት ከምናምን አካባቢ እዛ ቆይቻለሁ።
እሺ፣ መልካም። ሲሳይ?
ሲሳይ አግዘው እባላለሁ። ወደ ጌታ የመጣሁት 1999 አካባቢ ነው። እዛው ተልእኮ ለትውልድ ውስጥ ዝዋይ ላይ ነው join ያደረግኳቸው። እዛ አንድ አመት ከቆየሁ በኋላ በስራ ምክንያት ወደ አዲስ አበባ መጣሁ። አዲስ አበባ ከመጣሁ በኋላ ደግሞ ያው የቸርቹን መዋቅር እንደ አዲስ ከሚሰሩት ሰዎች ጋር ሆኜ በተለይ finance፣ management እና leadership ኡን አብረን ሰራን። ከዛ በኃላፊነት እስከ 2000 ሐምሌ 1 2000 ዓመት ጀምሮ እስከ ሰኔ 30 2010 ለ10 ዓመት ድረስ የተቋሙ ፋይናንስ ኃላፊ ሆኜ አገልግዬ ሰኔ 30 2010 ከተቋሙ ተለያይቻለሁ። እና ፋይናንስ ኃላፊ ሆኜ ከ10 ዓመት በላይ አገልግያለሁ ማለት ነው በተቋም ውስጥ።
በዛ በነበራችሁ ቆይታ ታገለግሉ ነበር ወይንም ደግሞ በተለያየ አገልግሎት ክፍል ውስጥ ትሳተፉ ነበረ። ስለዚህ እንደ ተራ ሰው የምትታዩ አይመስለኝም። የምትናገሯቸው ነገሮች እውነትነት አላቸው ብዬ ስላመንኩም ነው ወደ ፕሮግራም ይዣችሁ የመጣሁት ማለት ነው። እሱ እንደሚለው የሆነ አሁን ይሄንን ቃለ መጠይቅ ለማድረግ ምክንያት የሚሆናችሁ ሌላ ይሄ ምንድነው ቅናት፣ ጥላቻ ወይ ደግሞ እሱ እንዲወድቅ መፈለግ እንዲህ አይነት ይሄ አይነት ነገሮችን ስለሚያነሳ ለተመልካቾቻችን ግልጽ ለማድረግ በምን አይነት ምክንያት ነበረ ከዛ የወጣችሁት ማለት ነው? የወጣችሁበትን ማለት የሆነ reason ይኖራል መቼም። ስለዚህ ያቺን ነገር እናንሳና በተቋም ውስጥ በነበራችሁበት ወይም ባሳለፋችሁበት ጊዜ የነበራችሁን experience ደግሞ share ታደርጉናላችሁ። እና ግን ምንድናት ያቺ cause? በቃ የሆነ መነሻ ትኖራለች መቼም፣ እና ያቺን ነገር እስቲ ለተመልካቾቻችን ጋማ ጀምር።
ያው ባለፈው በነበረን ውይይት ላይ እኔ ብዙ ነገር ተናግሬያለሁ። አሁን መድገም አልፈልግም። የመጀመሪያ ከዛ ተቋም የወጣንበት ወይም እኔ የወጣሁበት ምክንያት የአስተምሮት መፋለሶች አሉ። እነዛ የአስተምሮት መፋለሶች እያደግን ወይም በአእምሮ እየበሰልን ስንመጣ መጽሐፍ ቅዱሳዊ እውነታ ስለሌላቸው ያንን በመቃወም ከዛ ልወጣ ችያለሁ። ሌላው የባህሪ ችግር፣ አስተምሮቱ የሚያመጣቸው በጣም ብዙ የባህሪ ችግሮች አሉ። ምናልባት ዛሬ እነዛ ላይ ትኩረት የምናደርግ ይመስለኛል። እና በዚህ ነገር አስተምሮቱና አስተምሮቱ ባመጣው የባህሪ ችግሮች ላይ እነዚህን በመቃወም እኔ በበኩሌ ተቋሙን መለየት ችያለሁ ማለት ነው።
ብዙዎቻችን ያው የወጣንበት አወጣጥ ይለያያል። ግን የአብዛኞቻችን ደግሞ ይቀራረባል። ምክንያቱም የመጀመሪያ እኔ ወደዚህ ተቋም ስመጣ ያው መንፈሳዊ ተቋም ብዬ ነው ከዛኛው church የመጣነው። እና ያው መንፈሳዊ ተቋም ያለውን አሰራር አለ፣ ባህሪ አለ፣ እዛ የምታየው የአባቶች ወግ አለ፣ የአባቶች ባህል አለ።
እነዛ ነገሮች ወደዚህ ተቋም ስንመጣ ለመጀመሪያ ጊዜ ያው እሱን አታውቅም፣ ያው ይሸፈናል፣ በምን እንደሚሸፈን አታውቅም። እንደዛ ነው የሚመስልህ፣ ልክ እንደነበረው ከዚህ በፊት እንደምናውቃቸው መንፈሳዊ ተቋሞች እና እንደዛን እሴቶች እያጣኋቸው መጣሁ። ምንድነው እኔ አሁን ወደ ጌታን ተቀብዬ ነው፣ እኔ ከክርስቲያን ቤተሰብም አይደለም የመጣው፣ ጌታን ተቀብዬ ነው። ጌታን ስትቀበል ያው አህዛብ ነበርን፣ የተለያየ የህይወት ስርዓት ነበረን እና እዛኛው ቤት የነበረን ነገር ወደዚህ ስመጣ ያ ነገር በሙላት አየሁት። እዛ ቤት ውስጥ ዓለም ላይ ያለ ነገር ግራ ይገባል። የት ነው የመጣሁት እስክትል ድረስ። እና ያው አንዳንዱ ብዙ በኋላ ላይ አንዳንድ ነገሮችን እንላቸዋለን እና ያው የወጣበት ትልቁ ነገር ከአስተምሮ ችግር ባለፈ ይሄ እንዳሉ የባህሪ ችግር እነዛ ነገሮች ናቸው more እንድወጣ ያደረገኝ ማለት ነው። ተቋም አልመስል አለኝ፣ መንፈሳዊ ተቋም አልመስል ስላለኝ።
መልካም፣ ተመሳሳይ ሀሳብ ካለ።
Normally ይሄን ነገር እኔ ሳወራ ማንንም ለማስደሰትም አይደለም፣ ማንንም ለማስከፋት አይደለም፣ ግን እውነት ስለሆነ ማለት ነው። ማለት እኔ ከተልእኮ ትውልድ depart ካደረኩት 11 ዓመቴ ነው። 11 ዓመት ምንም ነገር አውርቼ አላውቅም። ግን ብዙ ትውልድ ሞቷል፣ ብዙ ትውልድ ደክሟል። ዋናው እኔ የወጣሁበት reason ያው እኔ ከገባሁበት ጀምሮ እስከ ወጣሁበት ድረስ ያው ተግባብቼ አላውቅም። አንድ ቀን ያው ወንድሞች አሉ የሚመሰክሩልኝ ማለት ነው። አንድ ጊዜ ምን አይነት ትምህርት ያስተምራል? ትምህርት ላይ ስነሳ ኢየሱስ ክርስቶስ ከእግዚአብሔር ዘንድ በተአምራትና ድንቅም በማድረግ ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር የሚለውን issue አነሳና አሁን በዚህ ምድር ላይ በስጋ የተገለጠ ለሰው ሁሉ መፍትሄ መስጠት የሚችል ያለው እኔ ብቻ ነኝ አለ። ከዛ ያ ቃል ደግሞ የሚያመለክተው ኢየሱስ ነው። ያንን quote ለራሱ ማድረግ የለበትም። ወዲያውኑ ነገሩ አለቀ። እንደውም ትንሽ ቢሮ ገብቼ ሳወራ እንትን አላለም። ሌሎች ሰዎች ነበሩና አስወጡን። ከዛ በኋላ ይሄ ቃል አንደኛ ኢየሱስ ክርስቶስ በታምራትም በድንቅም ከእግዚአብሔር ዘንድ የተገለጠ ነው ምለው እንጂ አንተ ከዛ ጋር በተያያዘ ነገር ላይ ነገር የለም በሚል ተነጋገርን። ያም በእርግጥ ልክ ስላይደለ ብዙ አወራን። ከዛ በኋላም ደግሞ ያው ብዙ ነገሮች አሉ ሌሎች ማለት ደስ የማያሰኙ። ለምሳሌ አንድ ሰው ማሰብ አትችልም፣ ማሰብ አትችልም ማለት ምን ማለት ነው? እሱ ያሰበውን እንደ ልክ እንደ parrot ማውራት ነው አንተ ያለብህ። ያን ነገር እኔ normally ከቤተክርስቲያን ብቻ ሳይሆን ውጪ እያለሁም አልቀበልም። የኔ ሀሳብ ራሱ የኔን ሀሳብ ማውራት ነው የምፈልገው። በዚህ በፍጹም እንድታስብ አይፈልግም። ሲቀጥል character አለ። ለምሳሌ አሁን ቤተክርስቲያንን መሳደብ፣ ሌሎች እነዚህ የአብያተ ክርስቲያናቶች የነበሩትን እኛ ከዛ ነው የወጣነው። እኔ ከአማኑኤል ህብረት ነው የመጣሁት። ስለዚህ ከነሱ ጋር still ያው ወዳጅ ነኝ፣ ቤተሰብም ነኝ። ግን ይሄ መሳደብ ምንድን ናቸው? እንደውም ስም አላቸው፣ አሮጊቶቹ የሚባል ነገር አለ። በእነዚህ ነገሮችም አልተግባባን። ዋናው ነገር ግን አሁን በዚህ ጊዜ ላይ እንደው በዛ ትምህርት ውስጥ ላይ ካልተቀበልከኝ በዚህ አሁን በኢየሱስ ክርስቶስ በስጋ ተገልጦ እንደመጣ በዚህ ዘመን ላይ ተገልጬ የመጣሁት እኔ ነኝ ከእግዚአብሔር ዘንድ የላኩት። እኔን ካልተቀበልክ እስላም ትሆናለህ፣ ጽምህን አስረዝመህ ስምህ ራሱ ወይ ያሲን ወይ እብራሂም ይሆናል፣ አለዚህ አንገትን ያነሷል የሚለው ነገር ሁላ አንስቶ አውርቷል። ምናልባት እነዚህ ነገሮች document ተደርጎ ራሱ ካሴት ላይ ሁላ አሉ። እና ዋናው ነገር ምክንያቱ እኔ ይሄ ነው።
መልካም፣ እሺ። ሲሳይ የምትጨምረው?
እሺ፣ አይ ምናልባት የሁሉም observation ይመሳሰላል። ምናልባት ስለ መውጣቴ ከማወራ በፊት የገባሁበትም ምክንያቶች ይኖራሉ። አጠር አድርጌ ልናገራቸው። ምናልባት እዚህ ያሉትን ሰዎች ተመልከታቸውና join ያደረጉበትን ጊዜ ወደኋላ ሄደው ውሰደው። ምን ያህል young፣ ምን ያህል strong፣ ምን ያህል energetic እንደሆኑ አስባቸው። እነዚህ ሁሉ ወጣቶች join ሲያደርጉ ስለምን ብለው join አደረጉ? መጀመሪያ ምክንያቱም የሚስብ ነገር ነበረው። በጣም inspirational ናቸው። እኔ እነ አምሃን እነ ጆንን ዝዋይ እያለሁ አውቃቸዋለሁ። በዛ ወጣትነት እድሜ ለወንጌል ያላቸው ቅናት ፊት ለፊት ይታይ ነበር። So እኔ ለምሳሌ የገባሁበት የእነዚህ inspiration ራሱ ይስበኝ ነበር። ለወንጌል ያላቸው devotion፣ አንድ ቃል አለ፣ በወጣትነት ወራት በጉብዝና ወራት ነው ፈጣሪን አስብ እንደሚባል። እነዚህ ሰዎች ምናልባት የወንጌል ስራ ላይ ባይሰማሩና በየራሳቸው የህይወት ኑሯቸው ለማሻሻል ቢሄዱ በዛ energy ውስጥ ምን ምን ላይ ሊደርሱ ይችላሉ? በዛን እድሜያቸው ግን ያንን ነገር ሰውተው ሲመጡ፣ እኔ የዛን ጊዜ ባንክ ነው የምሰራው፣ የራሴ income አለኝ ምናምን፣ የራሴ ህይወት መስመር ነበረኝ። በዚህ ውስጥ የሆነ ነገር contribute ላድርግ የሚል inspiration ስለነበር፣ ደግሞም ስመጣ ተቋሙ ትምህርቶች አሉት፣ ወጣቶች አሉት፣ ምን አሉት፣ የ organization ክፍተት አልነበረውም እና እዛ ላይ ነው እንትን ያደረኩት። ከገባው በኋላ ግን በሂደት ውስጥ ዋና ያየኋቸው እንትኖች ማለት ለምሳሌ የትምህርት inconsistency ነበር። ትምህርቱ ላይ inconsistency በጣም ግልጽ። ለምሳሌ መጀመሪያ አካባቢ ላይ የነበሩ ልጆች ራእዩን join ሲያደርጉ የተነገራቸው የሰሙት ምናምን ነገር ምናልባት በኋላ ላይ ልናወራው እንችላለን። ራሳቸውን ለመስዋዕት የሚያዘጋጁ ትውልዶች ምናምን እየተባሉ ለዛ ሁሉ committed ሆነው የገቡ ልጆች ናቸው። ወደ በኋላ ላይ እኔ የገባው ጊዜ አካባቢ ደግሞ ትምህርቱ መልኩን ትንሽ ቀየር አድርጎ የምቾት ወንጌል ሆነ። የመጀመሪያው ለመስዋዕትነት የሚዘጋጅ ትውልድ ነበር የሚመስለው። እኔ የገባው ሰሞን ወይም ደግሞ ወደ leadership ውስጥ መጣ 2001 2002 ላይ የትምህርቱ ቅርጽ ራሱ ተቀየረና ምቾትንና ገንዘብን base ያደረገ የመሆን እንደገናም እንደዚህ አይነት የትምህርት inconsistency አለ። ከዛ ውጭ ደግሞ የባህሪዎች which is expect የማታደርጋቸው ምናልባት በቀደመው የህይወት ስርዓታችን የምናውቃቸው ጥቃቅን እግዚአብሔርን የመፍራት ባህሪያቶች እስኪጠፉ ድረስ ሰዎች አንዳንድ የሚያደርጓቸው ነውሮች አንድ ሰው ላይ ሁለት ሰው ላይ ብቻ አይደለም የምታየው፣ ብዙ ሰው ላይ ታየዋለህ። እና ለምን ሰው ባወቀ ቁጥር እያጠፋ ነው እንደሚመጣው አይነት ነገር እና በዚህ ሁሉ ጊዜ ግን ለረጅም ጊዜ እኔ ጋር የነበረው mind በተለይ ዘላለም ጌታቸው አያረግም ይሄን ነገር ሌሎቹ ናቸው የሚያደርጉት ወደሚል መጋረጃ በለው ምን እንደሆነ አላውቅም። ለራሴ ግን የማስቀምጠው ነገር ምንድነው? እሱ maturity level ላይ ስለደረሰ ነገሩን አያደርገውም፣ እነሱ mature ሲሆኑ ይተውታል ብሎ ስለሚያስብ ነው የሚል መልስ ነበር ለራሴ የምሰጠው። በጣም የሚገርመው ወደ መጨረሻዎቹ ወደ 2009 ምናምን ላይ ልጆቹ ላይ የምታየው ባህሪ ምንጩ እሱ ጋር ነው ያለው። ያንን በመረጃም በማስረጃም አረጋግጫለሁ። እና ያንን ፊት ለፊት ለሱም ተናግሬ አንተ እንዲህ ነህ አንተ እንዲህ ነህ ብዬ በስነ ስርዓት ተነጋግሬ የዛኑ ጊዜ ከዚህ ጊዜ በኋላ ከዚህ ራእይ ጋር መጨረሻ ሳመለክት ራሱ ከራእዩ ጋር ያለኝን ግንኙነት አቋርጫለሁ፣ ኃላፊነቴንም ሰው አዘጋጁና ተረከቡ ብዬ ነው የወጣሁት። እና typically የተባለውን አይነት ሰው እንዳልሆነ፣ ምክንያቱም ፍሬው የሚያወራው ሌላ ነገር ነው። ተጠራሁበት ሰራሁት ያለው ነገር እና የተገለጠው ፍሬ በ church ውስጥ በሰዎች ውስጥ የተገለጠው ነገር ተቃራኒ ስለሆነ በዛ ምክንያት እኔም ወጣሁኝ። ይሄን ይመስላል።
ስለዚህ አሁን በዛ ተቋም ውስጥ በነበራችሁ ቆይታ እንግዲህ የተቋሙን ራዕይ ተቀብላችሁ የተቋሙን አስተምህሮ ታስተምሩ ነበረ። ባለፈው በሰራነው ፕሮግራም ከነአማሃ ጋር ይቅርታ ጠይቀዋል። እንደተሳሳተ ሰው እንዳሳሳተ ሰው አድማጭ ተመልካቾቻችንም ይቅርታ ጠይቀዋል። ስለዚህ ወደ ማስተዋል ስትመለሱ ማለት ነው ወይ ደግሞ እውነተኛ ወደሆነ ነገር ስትመለሱ አሁን ወደኋላ ነው የምናወራው እኛ ያሳለፋችሁትን ነው የምትነግሩ የምታካፍሉ እና ስለዚህ በዛ በነበራችሁ በተቋም ውስጥ በነበራችሁ ቆይታ የምታስተምሯቸውን ነገሮች ከእናንተ በላይ መቼም ሌላ ምስክር ሊሆን የሚችል ሰው ያለ አይመስለኝም። እናንተ ናችሁ ታስተምሩ የነበራችሁ እና እንዲያውም የሚል ነገር ሰምቻለሁ። ጋሼ እንደሚለው ጋሼ እንደዚህ ብሎ ያስተምራል ምናምን ብላችሁ ታስተምሩ እንደነበር ሁሉ ሰምቻለሁ። እውነት መሆኑን እንግዲህ ከእናንተ ነው የማረጋግጠው። ስለዚህ ጋሼ ያስተምር የነበረውን ነገር እስቲ ትነግሩናላችሁ እና ተልእኮ ለትውልድ እስቲ ባጭሩ ምን ይመስላል? አስተምሮስ ምንድን ነው? ከየት ተነስቶ ወዴት መሄድ ይፈልጋል? Foundation ኑ ምንድን ነው የሚለውን ነገር እስቲ share አድርጉ እና ጋሼ ምን ይላችሁ እንደነበር እናንተ እሱ ደግሞ parrot ብሏል፣ እንደ parrot ስትሉ የነበረውን ነገር አማር በፊት ስላቀረብኩትኝ አሁን እናንተ ያልጨመራችኋቸው ነገር ካለ እሱ ወደኋላ ይጨምራል። ጆን እስቲ።
Normally በትምህርቱ አቅጣጫ እኔ ያው ከመጀመሪያው ጀምሮ የተልእኮ ለትውልድ ትምህርት የሚባል ነገር ከገባሁበት ጀምሮ አልተቀበልኩም። ሳስተምርም የእነሱን አስተሳሰብ ነው። እሱ አሁን ለምሳሌ ቅድም አውራ እንዳለው ማለት ነው። እኔ የገባኝ እውነት አለ። እኔም እንደመጣሁት ያው መሰረታዊ የመጣሁበት አማኑኤል ቤተክርስቲያን ነው። በዚያን ጊዜ የመጣሁት ምንድነው ይሄ ወንጌል የመስበክ እንትን ነበረኝ ወይ ደግሞ ማስተማር እንትኑ አለኝ ውስጤ። ምክንያቱም ሁልጊዜ የሚያስገርመኝ ነገር አለና ኢየሱስ እግዚአብሔር ከሆነ ሰው ሆኖ የመጣው ገሃነም ስላለ ነው የመጣው የሚል አመለካከት አለ። አምላክ እስከዚህ ድረስ level ከመጣ የሆነ ጥፋት አለ፣ ከዛ ጥፋት ለማስመለጥ መጣ የሚል በቃ ይሄ በህይወት እስካለው ድረስ የማምነው እምነት ለሰው ወንጌል ሳወራ በዚህ መንፈስ ነው የማወራው። ምክንያቱም እስከዚህ level መምጣት አይችልም አምላክ እንዲያመጣ ያደረገው አንድ ነገር አለ። ይሄንን እውነት ሰው ማወቅ አለበት። ስለዚህ ይሄንን ወንጌል ስሰብክ የምር ነው፣ በቃ ሰው ከገሃነም ያመልጣል ብዬ ነው የማምነው። በቃ ያመልጣል። ለምን አምላክ እንደዚህ ሆኖ መጥቷል። እኔንም ደግሞ ለዚህ ወንጌል እንድሰብክ እድሉን ከሰጠኝ እኔ ስሰብክም ሰዎች ከገሃነም ነፃ ይወጣሉ የሚል እምነት አለ። ለዚህ ነው ወንጌልን ጎዳና ላይ የሚሰብከው።
እንደገና ደግሞ ስመጡም ደግሞ የደህንነትን ወንጌል አሁን ብዙውን ጊዜ እሱ እንደው ምንድነው የኔን ትምህርት የኔን አስተሳሰብ እንዲያስተምሩ ስላለ ያንን ነገር እንትን ተደርጎ ተጠርዞ የተቀመጠ ነገር አለ። ይሄ እምነት ምናምን የሚባለው ነገር ግን እምነት የሚባለው ነገር foundation የለውም። ምክንያቱም አንድ ሰው አምኖ ከጸደቀ በኋላ ጽድቅ የሚባለው ነገር ሀሳባዊ ሳይሆን በህይወት መኖር አለብህ አይደለም? ያንኑ ነገር ሊያኖር የሚችልበት ህይወት አለ። ያንን ህይወት የምትኖርበትን ነገር በምናስተምርበት ጊዜ ያው እሱ ይቃወማል። እኔ አሁን እውነት ለመናገር እኔ ዘላለምን ይሄ አሁን ምንድነው እነሱ የሚጠሩት ስም አለ ጋሼ እንትና እንትና የሚሉት ነገር ጠርቼው አላውቅም። ለምንድነው ያ አልተሰጠኝም። እኔ አንድ ቀንም ጠርቼው አላውቅም። ለምንድነው የማልጠራው ስባል መጽሐፍ ቅዱሳዊ አይደለም ይሄ። እንደውም አንድ ጊዜ እንደውም በስሙ ንስሐ ሲገባ ነበር ጭቅጭቅ ፈጥሬ ማለት ነው። በስሙ ንስሐ መግባት ማለት ነው። ቁጭ ብያለሁ እኔ አንድ የሆነ አጋፋሪዎች አሉ። በነገራችን ላይ ልክ እንደ ባለፉት እንደ ወያኔ መንግስት አጋፋሪዎች አሉ። ምክንያቱም ይሄ ነገር መግባት አለበት። ገብቶሃል? ቀጥታ ከዛ ነው የመጣው ይሄ እሱ የሚመራበት ማለት ነው። ከዛ አጋፋሪዎቹ ምን አሉ ተነስቶ እሱን በድለናል፣ በስሙ ንስሐ እንግባ ተባለ። እና እኔ ቁጭ አልኩትና እንዲህ በስሙ ንስሐ ይገባል፣ እሱ መለኮት አይደለም። ይሄንን ደግሞ የሚያስነሱ አሁንም አሉ። ምናልባት ከዛ አንዱ ወጥቷል የሚባል ሰምቻለሁ። ሌሎቹ እዛው ሁለቱ ወጥቷል፣ ሌሎቹ እዛው እንዳሉ ነው። እና ከዛ እኔ አልገባም አልኩት። ምክንያቱም እኔ እንደዛ እፍ ንስሐ ስገባ በእግዚአብሔር ፊት እንኳን ንስሐ ስገባ ንስሐ የሚገባበትን reason ሳላውቅ አልገባም። ለምንድን ነው የምገባው? Reason ምክንያት ውስጤ አንድ ነገር ላይ ያ ነገር የምገባበት ልክ ነው ወይስ ደግሞ ሰዎች ንስሐ እንግባ ስላሉ ነው እኔ የምገባው? ስለዚህ ያ ነገር ልክ ያለመሆኑን እኔ ራሴ ህሊናዬ ሊከሰኝ ይገባል ወይ ደግሞ ሊቀበለው ይገባል። እና በዚህ እስከዚህ ድረስ የሚካሄድ ነገር አለ እና በዚህ እንትን አላልንም። ግን ይሄ የሚሉትን ነገር ብዙ ነውች ያስብላቸዋል። ጋሼ ሌላም አለው ፓፓ ነው እንደዛ አይነት ነገርም ሲያስብል ሰምቻለሁ። በቃ ለዛ ይባላል። ምክንያቱም ሌላው ደግሞ ምንድነው እዛ ላይ ያው ጭቅጭቅ የሚፈጥረው ነገር ማለት ነው። ከአስተምሮ ቀጥሎ ራሱን በሰው ውስጥ ለማስቀመጥ የሚሄድበት ዋናው ነገር ምንድነው? በየቦታው የኔን ስም ጥሩ። ለምሳሌ 10 ደቂቃ ነው ምናምን የኔን ስም መጥራት አለባችሁ፣ የኔን ስም እያስጠራችሁ ጉባኤ ውስጥ ላይ መግባት አለበት ሲባል የመጀመሪያ ተቃውሞ ያስነሳሁት እኔ ነኝ። ምንድነው ተቃውሞ ያስነሳሁት? አብርሃምን እግዚአብሔር ነው አገናለሁ ያለው። ለምንድን ነው እኔ ያንተን ስም በየቦታው የምጠራ? አልጠራም። በዚህ ያው ከኔ ጋር fight ነበረ። ምክንያቱም አንደኛ በየቦታው መድረክ ላይ ሲቆም 5 ደቂቃ ነው ምናምን በስሜ ጸልይ በምልበት ጊዜ እኔ አላጸልይም አልኩት።
እውነት ነው።
ለምንድን ነው የማልጸልየው? ያንተን ስም እግዚአብሔር ካገነነ ያገናው አብርሃምን አገናለሁ ያለው እግዚአብሔር ነው። አንተን ምን ስለሆንኩ ነው በእኔ አፍ በየቀኑ?
በስሜ ጸልዩ ማለት ልክ የኤልያስ አምላክ እንደምንለው የአብርሃም አምላክ።
እሱ ማለት ትርጉሙ ምንድን ነው መሰለህ? የአብርሃም የይስሐቅ የያዕቆብ አምላክ የሚባለው ነገር ቆሟል። ይሄንን በአካል ቃል በቃል ያሉ ሰዎች አሉ ያስቆሙት። ከእንግዲህ በኋላ የአብርሃም የይስሐቅ የያዕቆብ አምላክ የሚባለው ዘመን አልፏል። እነዚህ የመጽሐፍ ቅዱስ ላይ ደግሞ ስትመለከተው ከብሉይ ኪዳን ጀምሮ እስከ ራእይ መጽሐፍ ላይ ስታየውና ደግሞ በራሱ በጌታ በኢየሱስ ክርስቶስ አንደበት የማይጠፉ ስሞች ናቸው። እነዚህ መጽሐፍ ላይ ስትመለከተው ኢየሱስ እኔ የአብርሃም አምላክ የይስሐቅ የያዕቆብ አምላክ እያለ የሚያነሳቸው አሉ። ስለዚህ የአብርሃም የይስሐቅ አምላክ ተብሎ የሚጠራበት ነገር መቆም አለበት። በዘላለም አምላክ ተብሎ ይጸለይ። መድረክ ላይ ያጸለየው ሰው አለ። አሁን ያው ስም መጥራት ስላልፈለግኩ ነው እንጂ ሌላውም አለ፣ ሴትም አለች። ገብቶሃል? በዘላለም አምላክ በዘላለም አምላክ ምክንያቱም የአብርሃም የይስሐቅ አምላክ ብለህ መጥራት የለብህ። ያ ነገር ተዘግቷል። አሁን ያለው ማን ነው? ለምን እሱ ራሱ ምንድን ነው? አሁን ከእግዚአብሔር ዘንድ በስጋ የተገለጠው እኔ ነኝ ያለሁት። ማንኛው ነገር መንቀሳቀስ ያለበት በእኔ ስም ነው። እንደውም ሌላም ነገር ነው መንግስተ ሰማይ ሁላ እንዳትገባ ሊከለክል ይችላል ሁላ የሚል አመለካከት አለ።
እውነት ነው።
ስለዚህ እነዚህ ነገሮች ነው በዚህ ተፎግሯል። ሚካኤል ገብርኤል ምናምን እየተባለ ማለት ነው። ምክንያቱም እነዚህ አይነት ነገሮች ስለነበሩ ትምህርት ላይ እኔ እዛ ተልእኮ በትውልድ በነበርኩ ጊዜ ባስተማርኩትም በሰበኩትም እኔ አልጸጸትም። ምክንያቱም የዛን አይነት አመለካከት አውርቼ ስለማላውቅ ያስተማርኳቸው ሰዎች አሉ።
እውነት ነው።
እግዚአብሔር በሕይወት የለወጣቸው ሰዎች አሉ። ምክንያቱም እሱ ዋናው target ምንድን ነው? ሰዎቹን ስታስተምር ያንን የእነሱ ውሃ በምታጠጣበት ጊዜ እሱን በቃ ሌላ ማንም ሰው እንዳይሰሙ፣ እሱ ይሞታል ካለ ትሞታለህ፣ እሱ ትኖራለህ ካለ ትኖራለህ፣ እሱ የሆነ ኃጢአት ስራ ካለ ኃጢአት መስራት ትችላለህ። ያንን ትእዛዝ ማለት ኃጢአት መስራት ትችላለህ ስል አንድ ሰው አለ። ያ ሰው በእኔ ፊት ማለት ነው። በእኔ ፊት ምን ብሎ ነው የተናገረው? ሰውየው የ3 ነው የ4 ሚሊዮን ብር ስራ ያሸንፋል። Construction ውስጥ የሚሰራ ሰው የናዝሬት ሰው አይደለም። እና ሰዎቹ 1 ሚሊዮን ብር ጠይቀው ሲጠይቁት አይ መስጠት በቃ ምን ማድረግ ይችላሉ ስል ቁጭ ብለን እያለን ምን ይላል? ስጦታ የኃያላንን ደጅ ትከፍታለች። ከኃያላን እንዲለቀቅልህ ከፈለክ 1 ሚሊዮን ልቀቅላቸው አለ። ቃል በቃል ማለት ነው። አሁን እንደዚህ አይነት ነገር ስሰማ እኔ ደነግጣለሁ። እንዴት ምክንያቱም መጽሐፍ ቅዱስ ምንድን ነው ጉቦ የሚሰጠው የባለስልጣኖችን ዓይን ያሳውራል አይደለ? ስለዚህ እሱ ደግሞ ምንድን ነው የሚያደርገው? ስጦታ የኃያላንን ደጅ ትከፍታለህ። ያንን ቃልን የሚረዳው በሌላ ቦታ በሌላ angle ነው። ምክንያቱም እግዚአብሔር የዘጋው gift ባንተ ሲከፈት ደጆች ይከፈታሉ ብዬ ላምን እችላለሁ። እሱ ግን ቀጥታ ገንዘብ ጋር ነው ያያዘው። ስለዚህ ያንን 1 ሚሊዮን ካለቀቅ እከክን እያከክ ትኖራለህ አለ። ፊት ለፊት ቁጭ ብለን ካፌ ማለት ነው። ማለት በጣም እንቀራረብ ነበረ እና እንደዚህ አይነት ነገሮች ነበሩ እኛ በነበርኩ ጊዜ።
መልካም። እሺ። ሲሳይ የምትጨምረው አለ?
አስተምህሮቱን በተመለከተ
ባጭሩ ተልእኮ ለትውልድ እንደዚህ ነው ብለህ ማለት የምትችለው ነገር ካለ።
Normally የታዩት በኋላ ላይ እንደ ውጤት፣ እንደ ባህሪ፣ እንደ ፍሬ የታዩት ነገሮች ዞሮ ዞሮ የትምህርቶቹ ምንጮች ናቸው። ትምህርቶቹ የተቀዱበት መንገድ፣ ትምህርቶቹ የተላለፉበት መንገድ። ምናልባት አንድ ውይይት ከልጆች ጋር ስናደርግ አንዴ ምን አልኩ መሰለ፣ አንዴ በ normal ጨዋታ ላይ ከስህተት ከሐሰተኛ ነብይና ከሐሰተኛ አስተማሪ የትኛው ረጅም ጊዜ መቆየት ይችላል የሚል issue አነሳን እና ሐሰተኛ ነቢይ ቶሎ አይቆይም በዚህ ዘመን። ለምን? ቢተነብይ ወይ የ6 ወር ወይ የአንድ ዓመት ትንቢት ነው የሚተነብየው። ትንቢቱ በብዛት ካልተፈጸመ he will fail። ሐሰተኛ አስተማሪ ግን በተለይ የዘላለም አይነት ሐሰተኛ አስተማሪ ረጅም ጊዜ መቆየት ይችላል። እስካሁንም የቆየው ከትምህርት ትምህርት እየተገለባበጠ ነው። አንደኛ ምናልባት ዘላለም እንደው ምናልባት ቴዎሎጂ ላይ የቆየ ሰው በደንብ ያውቀዋል። የትምህርቱ frame ራሱ የቱ ጋር እንደሆነ እኮ ፈልገህ አታገኘውም። ከሁሉም ነው የሚቀዳው። እንደውም አንድ ወንድም ምን አለ፣ የዘላለም ትምህርት በደንብ ሲገልጸው ዝንቅ ነው ብሎታል። ዝንቅ የሚባል 120 ፕሮግራም ከዛም ከዛም እውነት ነው። እኔ አሁን በተወሰነ መልኩ የቴዎሎጂ ነገሮችን እያነበብኩ ነው። የሚገርም መነሻዎቹ ግን ቴዎሎጂዎች ናቸው። እነዛን ቴዎሎጂዎች ይወስድና ያው hermeneutics ኡ ግን ምናልባት ወደፊት እንደው ተሰብስቦ ቢጻፍ የዘላለም version የሚል አንድ የሆነ commentary የሚኖር ይመስለኛል። ሰው ያድናል አያድንም? ሰው ይገላል። ትምህርቱ ሰው ይገላል። ግን already መጽሐፍቶቹን ያነባል፣ የ theological እንትኖችን ያነባል በስነ ስርዓት frame ኦቹን ይወስዳል። ከዛ ግን የራሱን ትርጉም ወይ በትምህርቶች ውስጥ ራሱን እንዴት አድርጎ አግንኖ ማቅረብ እንዳለበት ይጠቀማል። ይሄንን ወደ መጨረሻ እኔ ትምህርቶቹ ላይ focus ያደረኩት ከ2006 በኋላ ነው። Because አንዳንድ ጊዜ ቆይተህ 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 እኔ ምክንያቱም መጀመሪያም ስመጣ እንትኑን accept አድርጌ ትምህርቱ ላይ ግን focus አልነበረኝም። More የ administrative ስራ ነው የምሰራው። ምናልባት ማክሰኞና ሮብ ቼክ ለመፈረም እመጣለሁ። Office ነው የምቀመጠው። ምናልባትም እስከ 2006 አካባቢ፣ እንግዲህ ከ2001 እስከ 2006 ስቆይ እሱ ብዙ ጊዜ የአገልጋዮች ስልጠና፣ የአገልጋዮች ትምህርት እያለ በአመቱ ሁለት ሶስት ጊዜ አዘጋጅቶ የሚሰጠው ነገር አለ። ተካፍዬ አላውቅም። By default እኔ ሌላ ቦታ ስራ ስለነበረኝ። ከ2006 በኋላ ግን engaged መሆን ጀመርኩኝ። So የዛን ጊዜ ማየት ጀመርኩ። Literally ምንድን ነው የሚያስተምረው የሚለውን ነገር እና idea create ማድረግ ይችላል ወይ የሆነ ቦታ ያየውን ነገር ከመጽሐፍ ቅዱስ ጋር associate አድርጎ፣ ከራሱ ጋር associate አድርጎ የመተርጎም አቅም አለው። መካድ የማይቻለው። በጣም የሚያሳዝነኝ ግን ብዙ ጊዜ የሚናገረው፣ እኔም ከመድረክ የሰማሁት፣ በኋላ ላይ ቪዲዮዎቹንም ሳይ የሰማሁት፣ ብዙ ጊዜ የሚናገራቸው ነገሮች ወይ እሱ ጋር ያሉትን አገልጋዮች advice ም በለው ማስጠንቀቂያም በለው ማስፈራሪያም በለው አታንብቡ የሚል ቀጥታ order ነበረው። አታንብቡ፣ Bible ንም አታንብቡ። አንድ እንግዲህ Bible ን አላነበብክ ማለት ምን ማለት እንደሆነ እንግዲህ አስበው። ከእውቀት አንተን ለማራቅ ነው ዞሮ ዞሮ ከእውነተኛ እውቀት እንዳት። ሁለተኛ ነገር ደግሞ ከሚጠቀማቸው ነገሮች ለምሳሌ መድረኩ ላይ አብያተ ቤተክርስቲያናትን ሲሰድብ ነው የኖረው ሁልጊዜ። ሌላው የስድቡ target ኦች theologians ናቸው። Theologian ሁሌ እንደሰደበ ነው። አሁን ወደ መጨረሻ አካባቢ የ theologian ኦቹን ጽሁፎች ሳይ ግን ዘላለም ያስተማረውን ትምህርት በሙሉ theologian ከጻፏቸው መጽሐፍቶች የተወሰዱ ናቸው። ግን ጌታ ያስተማረኝ፣ ጳውሎስ ቀጥታ የነገረኝ ምናምን የሚለውን quotation እያስቀመጠ በዚህ መልክ ሲሰራ ስለነበር በዚህ መልክ ነው የሰራው። ምናልባት እኔ አሁን ባለው ሁኔታ ዘላለም ጤነኛ ነው ወይ ተብዬ ብጠየቅ አይ ጤነኛ አይደለም። እንደ ሰው እንኳን ጤነኛ ነው ብዬ አላምንም። ምክንያቱም የሄደበት ድፍረት፣ ያጠፋው የሰው አቅም ዝም ብሎ እንደው analyze ቢደረግ፣ ምክንያቱም አሁን 24 ዓመት ሲመጣ ይሄ ሰውዬ 24 ዓመት ምን ሰራ የሚል እሱን observe ሊያደርግ የሚፈልግ አካል ቢኖርና ቢፈትሸው ዘላለም በትውልዱ መካከል ያጠፋው ጥፋት በደንብ ቢመረመር ማለት ነው፣ ቢመረመር እውነት ኢትዮጵያ ውስጥ ያለችው ቤተክርስቲያን እንደ ንስጥሮስ እና እንደ አርዮስ የምታወግዘው ሰው ነው። ምክንያቱም damage ኡ በጣም ብዙ ነው። ምናልባት እዚህ ያለን ሰዎች እግዚአብሔር ታድጎናል ብዬ ነው የማስበው። ከዚህ generation በፊት ያለው የጠፉ ብዙ ሰዎች አሉ፣ እነ ጆን የሚያውቋቸው ብዙ ሰዎች ለእውነት ብለው ገብቶ፣ ያ ግን ተወደደም ተጠላም የትምህርቱ ውጤት ያመጣው ነገር ነው። ምክንያቱም ከትምህርቱ ጋር አብሮ የሚሰጠው ማስፈራሪያም አለ በሰዎች አይምሮ ውስጥ። በቃ ምን አለፋ ምናልባት ጆን አንድ ነገር ተናግሯል ቅድም እሱ ከሚጠቀምባቸው ነገሮች። እኔ ወደ መጨረሻ አካባቢ ስደርስ investigate አደረገው ነበረ ዘላለም በአስተሳሰቡም በምኑም በምኑም። ከዛ target ኤ ከነበሩ ሰዎች መካከል የዘላለም inner circle የሚባሉ ሰዎች ነበሩ። በተለያየ ምክንያት የወጡ። Inner circle ማለት አብሮ ሻይ የሚጠጡ፣ አብሮ መኪና የሚሄዱ። እኛ inner circle አይደለም እንደ church ተቋም፣ ምናልባት እኔና አማሃ ትላልቅ position ነው ያለን በ church ኡ organizational hierarchy ውስጥ፣ ግን የቅርብ ሰዎች አይደለንም። የዕለት ተዕለት ህይወቱን የምናውቅ ሰዎች አይደለንም። ደግሞም ይሸፈንብናል። እነዛን ሰዎች ግን inner circle ኦቹን target አድርጌ በጣም ብዙ ጥያቄ ጠይቄያቸዋለሁ። እና አንድ ከጠየኳቸው፣ ብዙ ጥያቄዎች ጠየቁት፣ አንድ ከጠየኳቸው ጥያቄ በጨዋታ፣ በምክር፣ በቀልድ አስመስሎ አይምሯችሁ ውስጥ idea አስገብቶ ያንን ነገር ሄዳችሁ ትፈጽሙታላችሁ ወይ ብዬ ጠየኳቸው። ሁለት ነገር ምሳሌ አልኳቸው። አንደኛ ዝሙት እንዲፈጽሙ አይናቸውን ይከፍታል፣ ሀሳብ ይሰጣቸዋል። ሁለተኛ ምናልባት አንተ የሆነ አገልጋይ ሆነ እዛ ቤት አንተን በሆነ ነገር መምታት ከፈለገ ወይ ለጆን ወይ ለአማሃ ስለ አንተ የሆነ ነገር ይነግረዋል። Immediately ጆን የሚቀጥለው ጊዜ ሄዶ ያንተ ጠላት ይሆናል። አንተን መከታተል፣ አንተን ማጥቃት ይጀምራል። ይሄ በተጨባጭ ከአምስት ከስድስት ልጆች በላይ የመሰከሩት ምስክርነት ነው። እንዲህ እያደረገ ነው የመጣው። እኔም ከመግባቴ በፊት እኔ ከገባሁም በኋላ እስካለው ድረስ ይህን ሲጠቀም የኖረ ሰው ነው። Which is ምናልባት ትምህርቱን focus አድርገህ ዝም ብለህ ብታየው መንፈስ ላይ አይደለም ትኩረቱ፣ ነፍስ ላይ ነው። ነፍስህን እንዴት አድርጎ በቃል እንደሚያዝ ምናልባት አንዳንድ ቦታ ላይ ከዛ በፊት የሆኑ ልምምዶች ስለነበሩን የ psychic power የሚመስሉ ነገሮች አሉት። Not only that፣ በድፍረት የምናገረው ነገር ይሄ የቡዳ መንፈስም ነው። የቡዳ መንፈስ ያንተን ፈቃድ control የሚያደርግ ማለት ነው። አንተ የራስህ አይደለህም። በአንተ ነፍስ ላይ ግን የሆነ አካል መጥቶ ያዝብሃል። ታደርገዋለህ። ለምን እንደምታደርገው አታውቅም። ግን ተመልሰህ guilt እንዳይሰማህ ደግሞ ህሊናህን ሁሉ የሚያጥብበት መንገድ አለ። ህሊና ገዳይ ነው ነው የምለው ዘላለም፣ ህሊና ገዳይ ነው። እንግዲህ መጽሐፍ ቅዱስን ዝም ብለህ ብታይ ሰው ጌታን እንኳን ሳያውቅ ህሊና አለው። ጌታን ሲያውቅ የሚሻል ህሊና ነው የሚኖረው፣ የሚሻል። የዘላለም ትምህርት ግን የነበረንን ህሊና ይገላል። ይሄንን ነው ማለት የምችለው።
ይቅርታ፣ ምናልባት እሱ ባለው ነገር ላይ የሚጨምረው ነገር ካለ አንድ ነገር ሲሳይ ሲያነሳ ያስተዋልኩት ነገር አለ። ለምሳሌ እንዲህ ቁጭ ብለን ስናወራ ካወራው ነገር ምንድን ነው? አንድ ሰው ምንም ሳያደርግ በተለይ ማለት ነው አገልግሎት ላይ እሱን እየተገዳደረ የሚመጣ፣ እየተገዳደረ ማለት ምን ማለት ነው? በህዝቡ ዘንድ ተቀባይነት እየመጣ፣ ያ የሚያገለግለው አገልጋይ ከመካከል ተቀባይነት እያመጣ እያመጣ ስመጣ ያን ሰው የመምታት ስርዓት አለ ያለ። እሱ ግን ሲያወራ በዚህ መንገድ አይደለም የሚያወራው። ምን ብሎ ነው የሚያወራው? በዛ ሰው ላይ እሱ ያላደረገው ነገር ማስወራት፣ ምንም ነገር ሰውዬው ያላደረገ ልክ ስታስወራ ያንን ደግሞ ካድሬዎች አሉ ብያለሁ። እነዚህ ካድሬዎች አሉ፣ ያን ነገር በየቦታው ያወራሉ። ሰውየው ሁሉ ሰው በዛ መንገድ እንዲያይ አገልግሎት ላይ ብዙ ሰዎች ህይወታቸው እየተለወጠ ነው። ብዙ ሰዎች እየተቀበሉት ነው። ለምን ሲባል አንተን እየተገዳደረ ነው። ያንተ ስም እየሞተ ስለሚሄድ፣ ዘላለም የእሱ ስም እየተሸፈነ ስለሚሄድ፣ ሰው ሁሉ ወደዛኛው ሰው ትኩረት ስለሚያደርግ ያንን ልጅ መምቻ ምንድን ነው? ለምሳሌ ዝሙት ሰራ ይላል ወይ ሰረቀ ይላል። ከዛ በኋላ ምንድን ነው መወራት ይጀምራል። ልጁ ላይ እንዲህ ስለ the next ያ ልጅ አላደረኩም እያለ እያሰበ እያሰበ ቅድም ሲሳይ ያለው ቡዳ መንፈስ ያለዋል። ልክ የዛ ላይ በቃ ይኸውላችሁ ያልኩት ይሄ ነው። ልጁን እዛ ውስጥ ማስገባት ምንድን ነው? አይን መክፈት ዝሙት የምለው ነገር እንዳ የሆነች ሴት እንዲህ የምትሄድ ከሆነ አይተው እቺን የሚያበርዳት አጣች እንዴ ብሎ አንተ ዝም ብለህ ቁጭ ብለህ አትጠብቅም ከሱ ይከፍታል። በሚቀመጥበት ደግሞ ልጁ እዛ ውስጥ ይገኛል። አሁን እሱ ያለውና ልጁ ያደረገው ሲገናኝ ምንድን ነው የሚሆነው? አስቀድሞ ተሰርቷል። ይሄ ምንድን ነው? ቀድሞ በዚህ ውስጥ ላይ የተጎዳ አንድ ተስፋዬ ዳሙ ይባላል። እነ ትበንጪ ዘውዴ፣ ይሄ እነዚህ በድፍረት ነው የማወራው። የመጀመሪያ የተልእኮ ለትውልድ ናዝሬት ከተማ ውስጥ ላይ ሲመሰረት ዋጋ የከፈሉ እውነተኛ ልጆች ናቸው። Still ድረስ አሉ። ነገር ግን ጭራሽ እነሱ ላይ ያስወራው ነገር የአንድ ቤተሰብን ወሬ ነው ያስወራው። በአንድ ወንድማችን ላይ እናትና ልጅ ላይ እንዲህ አድርጓል ብሎ ነው ያስወራው። ለምን? ልጁ ከተማ ውስጥ ላይ ውጤት እያመጣ ነው። ይሄ ምንድነው? አስቀድሞ በአንተ ላይ ማስወራት ምንም ያላደረገው ለምን ውጤት እያመጣ ነው። ሰው እየሰማ ነው። እግዚአብሔርን ቃል ሰው እየተማረ ነው ያለው። ስለዚህ የእሱ position ምን ሊል ነው? ሊወርድ ነው። ምክንያቱም እሱ ቅድም እንዳለው የኔን ስም ነው በየቦታው መጥራት ያለባት በየትምህርቱ ማለት ነው። አንድ እንደውም አሁን እንዳልኩት አንድ ሰው ምንድን ነው ለምንድን ነው በሱ ስም እኔ personal ለሱ በሱ ስም ለምንድን ነው ማትጸልየው ማታጸልየው ብሎ ስጠይቀኝ scripture ስጠኝ አልኩት። በሱ ስም ጸልዩ አስጸልዩ የምለው አሁን ምናልባት ሐዋሳ ነው ያለው ፓስተር ይድነቅ ይባላል። ፓስተር ይድነቅ ይባላል። እሱ ነው በቃ ከስር ያለው ማለት ነው። ይሄ መረጃ ሰብሳቢ ካድሬዎች ዋና ነው እሱ። ምናልባት በዚህ ውስጥ ባይገባ ሰዎች ለመገደል ሲታስቡ ለመገደል እንትና ዛሬ ይመታ ተብሎ ከታሰበ ለዛ ሰው በምን አይነት መንገድ እንደሚመታ እቅድ የሚያወጡ ሰዎች እቅድ እንዲያወጡ ቀጥታ ወደዛ ይሄዳሉ። ከዛ ዙሪያ ላይ ያሉ ሰዎች አሉ። በዚህ ማውራ የምፈልገው ከዛ ከወጡ በኋላ ለምሳሌ እኔ እንድመታ እኔ አንድ ነገር በእኔ ላይ ስም እንድጠፋ ካደረጉ ሰዎች ሁለት ሰዎች ይቅርታ ጠይቆኛል። አንተን እኮ ለማስገደል mission የተሰጠን እኛ ነበር። ሁለት ሰዎች ይቅርታ መጥተው ጠይቆኛል አሉ። ስለዚህ እስከዚህ ድረስ ነው የሚሰራው እና ይሄ አይን መክፈት wrong ነገር እንድታደርግ ይሄ ተው ገንዘብ መስረቅ ያልሰረቀው ነገር ማለት ነው። ያልሰረቀው ለምሳሌ እኔ አሁን ሰርቄ አላውቅም። በተፈጥሮ ምንም ነገር ሰርቄ አላውቅም። በቃ እኔ እሰጣለሁ እንጂ ሰርቆ ነው የወጣው እንትን ብሎ ስም ያጠፋል። ከዛ ያንን በየስብሰባው ስም ይጠራል። ያ የሚለው ምንድን ነው? ሰዎች አንተን ሲያዩ በምን እንዲያዩ ሌባ የሚታወረው የእግዚአብሔር ቃል personal life ን ሰዎች እንዲቃወሙ በቃ እሱ እንዲህ ስለሆነ፣ ሁለተኛ እሱ ስትነካ ትሞታለህ የሚል ትምህርት አለ። በቃ ትሞታለህ። ከነዚህ መካከል አንደኛው እኔ ነኝ። አንደኛው ምንድን ነው? እኔ ከወጣሁ በኋላ እንድሞት ተብለን ማለት ነው። እንድሞት ተብለን የጋቢ አልብሶ እኔ ነቢያቶች እሱ ይላል፣ እኔ ደግሞ ወይ ሟርተኞች ወይ ጠንቋይ ነው የምላቸው፣ የእሱ ናቸው፣ የራሱ እሱ የፈጠራቸው ጠንቋይ ነው እና ጋቢ አልብሶ ይሙቱ ተብሎ ተጸልሏል። ሲጸለይ ከዛ መካከል ከነሱ ጋር ያደረች 12 ሰዓት እያለቀሰች መጣች። የአንድ ወንድማችን ሚስት ነች። አረ ሌሊቱን ሙሉ ስትጸልይ ነው ለምን እንድትሞቱ? እኔ እንደውም ቀለል እኔ ከ2000 ዓመት አልፏል ድጋሜ እሞታለሁ። አረ አየር ላይ ተለቋል። አየር ብሉት ነገር አለ። አየር ላይ ነው ያለው ያገኘሃል። ስለዚህ አየር ላይ ያለውን ወጥተህ ስበር ምናምን ይለዋል። እና አይ እኔ አብ ቀኝ ነው ያለው አየር ላይ አይደለሁም ብዬ እንደውም ቀልደን በዛ የምናልፍበት ነገር አለ። ምንድን ነው በዚህ ደግሞ የተጎዱ ሰዎች ለምን አንደኛ እነሱ የሚያወሩት ነገር ስለሰሙ ማንነታቸውን በክርስቶስ የማያውቁ ብዙ ሰዎች ትዳራቸውን የፈቱ ህይወታቸው ማለት እብድ ሁላ የሆኑ ሰዎች አሉ። በአካል ካስፈለገን ማቅረብ የምንችላቸው ሰዎች ማለት ነው። እብድ የሆነ አእምሮ ስቶ ማለት ነው ካሉበት ከክሊኒኮች እና እስከዚህ አይነት ነገሮችን ይሰራል። ይሄ ነገር ያኔ ብቻ አይደለም፣ አሁንም እየሰራ ነው። አሁንም እየሰራ ነው። እና በዚህ አቅጣጫ ላይ ዝሙት የሚሰሩ ሰዎች ከእሱ ጋር ልክ ምንድነው ባለፉት ጊዜያት ምናልባት በኢህአዴግ መንግስት ላይ ይሄ የቤት ልጅና የውጭ ልጅ እንደሚባል ማለት ነው እንደነበረው የእሱ ወገን የሆኑ ሰዎች ጥፋት ካጠፉ ሀገር ይቀይራቸዋል እንጂ ለነዛ ሰዎች በምንም ታምር ግሳጼ የለም። አንተ ካወራ ምን አገባ አንተ ትባላለህ፣ ምን አገባ የሚል ነገር አምጥቶ ነው የሚያወራው። እና እነዚህ ነገሮችን አውቃለሁ።
ከዚህ ጋር ተያይዞ
እዚች ጋር አንድ ሀሳብ ልጨምር። እሺ፣ ስለመጣልኝ ነው ጆን ሲያወራ። ምናልባት ሰዎች አሁንም ያሉ ሰዎች እዚህ የምናወራው ነገር ውሸት ሊመስላቸው ይችላል። ግን ነፍሳቸው እንዴት command ያደርገዋል? አንዲት ሀሳብ ልሰጥ ስለፈለግኩ ነው። ራእዩን መከላከል የሚባል ስትራቴጂ አለ። የለም? ራእዩን መከላከል protection፣ ራእዩን መጠበቅ ነው።
Protection ራዕዩን መጠበቅ።
ራእዩን መጠበቅ፣ ባለ ራእዩን መጠበቅ ምናምን። እና so ምናልባት አንድ ሰው Christ በደንብ ከገባው መቼም ስለ ክርስቶስ ቅናት ይኖረዋል፣ ስለ ወንጌል ቅናት ይኖረዋል አይደል? እሱ ያንን ወስዶ የራእዩ ቅናት አድርጎ ይቀይረዋል ሰውየውን። ማለት ልክ ራእዩን protect ማድረግ የእያንዳንዱ ኃላፊነት ግዴታ እንደሆነ። ለምሳሌ ለጆን መጥቶ ወይ ለአማሃ መጥቶ somebody እንትን ሊያደርግ ሲፈልግ ራእዩን እኮ እንዲህ ለማድረግ፣ ራእዩን እኮ እንዲህ ለማድረግ ባለ ራእዩ ምናልባት በኋላ ላይ ያረጋገጥኳቸው ነገሮች ለምሳሌ ምን ይላሉ? ሟርት የለም፣ እኛ ሟርተኞች አይደለም፣ አብያተ ቤተክርስቲያናት ግን ሟርተኞች ናቸው ምናምን ምናምን ይልህና ከዛ ጸሎቱን ዝም ብዬ ስከታተለው የሆነ ጊዜ ጸሎቱ ራሱ ሟርት ነው። እንዴት ብትለኝ ለምሳሌ ይሄ ባለ ራእይ ከእግዚአብሔር የተላከ፣ እግዚአብሔር የቀባው፣ ለዚህ ምድር ለዚህ ትውልድ የተላከ ባለ ራእይ ነው። Imagine አስበው እንግዲህ አሁን ኢየሱስን መራገም እንደማለት ነው። አሁን ኢየሱስን ቢራገም አንድ ሰው ምንድን ነው የሚሆነው? ኢየሱስ ላይ ያለው ነገር ነው አይደለም እሱን እንትን የሚያደርገው። ልክ እንደዛ እሱ አሁን ሰው ምን ብሎ ነው የሚያጸልያቸው? ራእዩን የሚቃወም፣ ባለ ራእዩን የሚቃወም ተብሎ ቃሉ እንዲወጣ ነው አይደል የሚደረገው? ጸሎት ተብሎ ነው። ግን አየህ ስታስበው ጸሎት ይመስላል፣ እውነተኛ ጸሎት ይመስላል። ያ ነገር ግን ምንድን ነው? ለምሳሌ እኮ ራእዩን መቃወም ነው ሲል አሁን እኛ ለምሳሌ እየተቃወምን ነው። የምንቃወመው ለምንድን ነው? ወሬ ሰምተን ወይስ ኖረን አልፈንበት? ሌሎች ሰዎች ደግሞ ባይገቡም የዚህ ሰው ትምህርት የዚህ ሰው አቅጣጫ ትክክል አይደለም ብለው already የሚቃወሙት ከእኛ እንዳንዱ አይደለም ብለው የራሳቸውን መስመር ያሰመሩ ወገኖች ነበሩ። So ለእነሱ ነው አጸፋው የሚሰጠው። አንተ ሲያጸልይ ወይ እዛ ያሉትን ሰዎች ሲያጸልይ ራእይ protection፣ ባለራእዩን protection ምናምን ነው የሚመስለው። So defense mechanism ነው የሚመስለው፣ which is seems positive አይደል? ግን የሟርት ቃል ያው ዞሮ ዞሮ ራእዩ የሚቃወም እንደዚህ ይሁን፣ ባለራእዩን እንትን የሚያደርግ እንደዚህ ይሁን protection ኑ። ስለዚህ ሰዎች ሰው ላይም እንዲነሱ ሲደረጉ ወይ የሆነ ነገር ሲደረጉ የሚሰጣቸው command በጣም positive ነው የሚመስለው፣ አሳማኝም ነው የሚመስለው። Which is ምን ማለት ነው? Still አሁንም ያንን methodology ይጠቀመዋል አሁንም እዛ ቤት ውስጥ። እና ለዚህ ነው ሰዎች ቶሎ የማይባንኑት ብዬ ነው የማስበው።
አንዳንድ የ character የባህሪ ችግር ያለባቸው ሰዎች በአገልግሎትም በተለያየ ነገር ሲወገዙ አያለሁ። ለምሳሌ ዝሙት ሲያደርጉ የሆነ ችግር ሲኖርባቸው አታገለግልም ምናምን የሚባል ነገር አለ። Completely ግን እዛ ቤት ያላየሁት ነገር ይሄ ነው። የሆነ ሰው የሆነ ከተማ ላይ ከሴት ጋር ግንኙነት አድርጎ ሰርቆ ምን ብሎ ስፍራ ሲቀየር ነው የምታየው። ቀጥሎ ማለት የዚህ የተቋሙ መሪ መጥቶ የሆነ ነገር ይለዋል ስትል ሲናገረው አስበው ማለት ነገሩ ቀሎ ነው የምታየው። ለምሳሌ አሁን እዚህ እኔ መናገር በጣም እንደው ቃሉ ሊከብድ ይችላል እና እከሌ እንዲህ አደረገ ነው የሚባለው። ከዛ በቃ እንደዛ እየተባለ ተወርቶ ነው የሚቀጥለው። ገብቶሃል? እንዲህ አደረገ እንዲህ አይነት ነገር እና የሚቀጥለው ጊዜ የሆነ ቦታ ታየዋለህ። እና ቅድም ወንድሜ ሲያወራ ነበር። በቃ የኢህአዴግ ቤት ድሮ የነበረ system አለ አይደለ? የሆነ ቦታ ላይ የሆነ ነገር ሲሰሩ ስፍራ ከተማ እንደሚቀየሩ በቃ ያቺ እንትን በቀጥታ እዛ ቤት የመጣች ደግሞ ያው የተልእኮ ለትውልድ አስተዳደር መዋቅሩ ከዛ የተወሰደ ነው። አንድ የሆነ ውጭ ጉዳይ የሚሰራ ወንድም ነበር ቴዲ የሚባለው፣ ሙሉ ለሙሉ ውጭ ጉዳይ የነበረን የኢህአዴግ መተዳደሪያ ደንብ ተልእኮ ለትውልድ ነው ያመጣው።
እንደ ቴዲ ይባላል።
በነገራችን ላይ ተልእኮ ለትውልድ ራሱ ሰዎቹ ቴሌ የሚሰሩ ሲመጡ የቴሌን ነገር ይቀርጻሉ። የሆነ እንደዛ ነው ራሱ system ኡ የሚቀረጸው። እና ይሄ ነገር በጣም ይገርመኝ ነበር። ሰዎች አይገሰጹም። ሰዎች እንደፈለጉ እንዲሆኑ አድርገዋል። የተለያየ የ character ችግር ያለባቸው ሰዎች እንዲሁ እንዲቀጥሉ የተደረገ ነው። ይሄ ከሞራል አንጻር በጣም መንፈሳዊ ተቋም ውስጥ ነው ያለው እስክትል ድረስ ማለት ነው። መንፈሳዊ ተቋም ውስጥ እና እንደዚህ ያደረጉ ሰዎች አንድ ሁለት አይደለም። ሌላው ከዚህ ጋር ተያይዞ የሆነ ጊዜ ትዝ ይለኛል፣ ቄስ በሊና የሚባሉ ሰውዬ ሐዋሳ ላይ ኮንፈረንስ ሲደረግ 98 99 ዓመተ ምህረት ይመስለኛል እና የመጀመሪያ ጊዜ እንደዚህ አሉ። ይሄን ዘላለምን ጠርተውት ይሄ ራእይ የሚፈርሰው ወይ በዝሙት ነው ወይ በወሬ ነው አሉ። ከነዚህ ከተጠነቀቃችሁ ራእዩ ማምለጥ ይችላል። ይህም በጆሮ ነው የሰማሁት። ሐዋሳ የመጀመሪያ ኮንፈረንስ 98 ዓመተ ምህረት ላይ ሲዳማ ባህል አዳራሽ ውስጥ ማለት ነው።
ሲዳማ ባህል አዳራሽ።
እንግዲህ ያው እኚህን የእግዚአብሔር ሰው ቢሰሙ ጥሩ ነበር ብዬ አስባለሁ። ምክንያቱም በከፍተኛ ነገር እዛ ቤት ሰዎች ሲያወሩ እንደዚህ አይነት character ችግር ሲኖርባቸው ሀገር ይቀይራል። አንዳንዶቹ ያው ውጭ ሀገር ናቸው፣ አውሮፓ ናቸው፣ አሜሪካ ናቸው ያሉት። አደገኛ የወሬ ቅጥረኛ የሆኑ ሰዎች አሉ። ወንጌል አይደለም የሚሰሩት። በሌላ አባባል ከፍ ራሱ የምትለው በጣም ጥሩ ወሬ አቀባይ ስትሆን በፋይናንስ ለምሳሌ እዛ ውስጥ ያሉ ቅጥረኞች ወይንም የፓስተሮች የሚባሉ እንትናቸው እንኳን ጥሩ አይደለም። ህይወት ይቸገራሉ፣ በድህነት ውስጥ ያልፋሉ። ከነሱ level እኩል ሆነው ግን ከሰውየው ጋር የተጠጉ በብዙ ነገር የሚቸገሩ ሰዎች አይደሉም። የቤት ኪራይ ከሌላው በላይ የሚከፈልላቸው ሰዎች ናቸው። ፋይናንስ በጣም support የሚደረጉ ናቸው። ምክንያቱ ስትል እነሱ ጋር ሰውየው ጋር ወሬ ይዘው ነው የሚቀርቡት እና ይሄ ነገር ደግሞ ያው ብዙ ነገር ችግር እንደፈጠረ አስተውያለሁ ማለት ነው።
የተልእኮ ለትውልድ አስተምሮት በእነዚህ ሰዓታት ውስጥ የሚያልቅ አይደለም። ወንድማችን ፓስተር ታጠቅ እንዳነሳው፣ እንደገና ጆንም ሲሳይም እንዳነሳው አስተምሮቱ ያመጣውን ተጽዕኖ በጥቂቱ ነካክተውታል። ግን ተልእኮ ለትውልድ ብዙ ሰዎች እንደሚሉት አይነት ተቋም አይደለም። በጣም ከመሰረቱ ጀምሮ Demonic ከመሰረቱ ነው፣ ከ foundation ኑ። ጆን አስተምሮቱን አያውቅም። ሲሳይም ፋይናንስ ላይ ነው የሚሰራው። ታጠቅ ቅጥል ስም አለው እና ታጠቅ እዛ በነበረበት ጊዜ በጣም deliverance spirit አለው። አጋንንት ይወጣል፣ ሰዎች delivered ይሆናሉ እና መኪና ውስጥ እንኳን ይዞ ሲሄድ ሙሉ ወንጌሉ ነው የሚለው። አሁን እሱም ተልእኮ ለትውልድ ምንድን ነው ብትለው የሚያውቀው ነገር የለም። አሁንም ያው ያስደነገጠውን ነገር ነው እንጂ የሚነግርህ ጆንም ብትለው አይቀበልም። ድሮም ጀምሮ ሲሳይንም ብትለው ፋይናንስ ላይ የሚሰራ ሰው 2000 አካባቢ ላይ አሁን እንደነገረን የመጣ ሰው ነው። ስለዚህ ተልእኮ ለትውልድ ግን አስተምሮቱን አሁን እናውራ ካልን በጣም ከባድ ነው። ከመለኮት ጀምሮ በመለኮት ታምናለህ ስትለው አምናለሁ ነው የሚልህ። ግን በመለኮት ላይ ያለው ትርጓሜ ወንጌላውያን እንደሚያምኑት አይደለም። በኋላ እሱ እናየዋለን። በስላሴ ላይ ታምናለህ ብትለው እሱ ምንም አላምንም አይልም፣ አምናለሁ ነው የሚለው። በስላሴ ላይ ያለው ትርጓሜ አሁን ወንጌላውያን እንደሚያምኑት አይደለም። እንደገና ደግሞ መተህ Christology በክርስቶስ ላይ ያለውን ነገር ብታይ፣ ስለ ክርስቶስ ያለውንም ነገር አሁንም ብታወራ ወንጌላውያን እንደሚያምኑት አይደለም። ዘላለም በጣም ሩቅ ነው፣ በጣም ሩቅ። በዚህ በመጣባቸው ተልእኮ ለትውልድ የሚባለው ተቋም በመጣበት ጊዜ ሶስት የአስተምህሮ እርከኖችን ዘሎ ነው የመጣው። የመጀመሪያ ተነሳሁበት ካለው 1987 ራእይ ተቀበልኩ ነው ያለን። ራእይ ኳስ ሜዳ ስጫወት ከዛ ልክ ታክሲ ውስጥ ስገባ Mission for Nation የሚል ድምፅ ሰማሁ ነው። Mission for Nation የሚል ድምፅ ሰማሁ። ለዚህ ነው አሁን የቸርቹ እንትን color ኡ ሰማያዊና ነጭ ነው። እና አሁን ብዙዎቹ ሲተርኩት ታክሲው ሲገባ ስለተቀበለው color ኡ ራሱ ሰማያዊና ነጭ ነው የተቀባው ምናምን። እውነቴን እኮ ነው። ሰማያዊና ነጭ ነው። ከዛ 87 ተቀበልኩ አለ። መስከረም 1 ቀን 1993 ህጋዊ ሰውነት አወጡ። አምስት ሰዎች ሆነው በለጠ የማነ በርሄ፣ ይድነቃቸው ተሰማ መኮንን፣ መስፍን ከበደ ተሰማ፣ አይናለም መርሴ ኮከብ፣ ዘላለም ጌታቸው ተከስተ ሆኑ። ከዛ ወደ ተቋምነት አመጡት። ወደ ተቋምነት ካመጡት በኋላ ግን ይሄ ተቋም እዛ license ላይ የተቀመጠ ነገር አለ። እሱን አሁን አናወራም። በዛ የሚመራ ምናምን አይደለም። አስተምሮት አለ ተቋሙ ራሱ። ተቋሙ የመጀመሪያው Seven Spirit Movement ነው የሚያራምደው። የ Seven Spirit አስተምሮት በጣም የረቀቀና ጠሊቅ ጠሊቅ፣ ወንጌላውያንን አጥፍቶ ሌሎችን አጥፍቶ አዲስ ነገር ለማቋቋም የመጣ አስተምሮት ነው። ያ አስተምሮት እንዳንተ አይነት ጠንካራ በቴዎሎጂ ዓለም ውስጥ ያለፉ ሰዎች ጋር ቁጭ ብሎ አስተምሮቱ እየተሰማ ካልሆነ አሁን ላውራው ብትል ለሰሚ ሁሉ ግራ ያጋባል፣ ያስደነግጣል። ግን ትልልቅ ቴዎሎጂ ተቋም ውስጥ ያሉ ሰዎች እየሰሙት መለኮት ብሎ የተረጎመበት፣ አሁን መለኮት ብሎ የተረጎመበት፣ ስላሴ ብሎ ያስተማረው ነገር ያስደነግጣል። እና ቅድም ብለው ነበር፣ ጋሼ ትሉት ነበር። አባቱን ጋሼ ስለሚላቸው፣ አባቱን ጌታቸው ተከስተን ጋሼ ስለሚላቸው የእሱን ትምህርት ተቀብለን የምናቀነቅን ልጆች አንዱ እኔ ነኝ እና ከተማ ስንሄድ ጋሼ ይለዋል። እኔ ፓፓ ብዬ አላውቅም። ጋሼ እንለዋለን። የሐዋሳ ልጆች specially ጋሼ እንለዋለን። የሆነ ዘመን ላይ ፓፓ የሚሉ group ኦች ተነሱ። ተስፋ ጽዮን ዳዊት፣ እንደገና ደግሞ አሁን ሌላ አለ። አሁን ተስፋ ጽዮን እሱ ጋር ነው። ፓፓ ፓፓዬ ምናምን እንደዚህ እያሉ ይቀጥላሉ። ብቻ እያወሩ ማለት ነው። እና እነዚህ ዘላለምን እንደዚህ የምንል ልጆች foundation ኑን እናውቃለን። አሁን ያለው generation በፍጹም አያውቀውም አስተምሮቱን። እኔም አሁን አውራ ብትለኝ ላወራ እችላለሁ። ለሰሚው ግን ግራም ያጋባል። ሰሚውን ወዳልሆነ አቅጣጫ ዛሬ እዚህ ላይ እኔ በጣም በስፋት እንድናወራው የመጣ ነው ከእሱ ጋር ባለን ቀረቤታና ትምህርቱ ያመጣው፣ አሁን ትምህርቱ ያመጣውን ተጽዕኖ እሱም አይቶታል፣ በህይወቱ ላይ ደረሰው፣ እኔም አይቼዋለሁ። እሱም ትምህርቱ ያደረሰውን ነገር ያውቃል፣ እሱም ያውቃል። ውጤቱን አይተነዋል። 25 ዓመት ይህ አስተምሮ መጥቶ መጥቶ ክርስቲያን በሚል ስም መጥቶ መጥቶ የለወጠው ነገር የለም። ግን ብዙ ወጣቶችን ገድሏል። የብዙ ወጣቶችን የህይወት ስርዓት አበላሽቷል። እኔ ስለማወራ ማለት ነው። በኋላ ላይ በእውነት ህይወቴ በጣም ይሄንን ይዤ እኔ እንዴት እዛ ተቋም ውስጥ ቆየሁ ብዬ ለብዙ ዘመናት አዝኛለሁ። በጣም አሁንም አሁን ድረስ የሚደውሉልን ሰዎች አሉ። የሚገርም ከ170 በላይ ፓስተሮች አሁን ወጥተዋል። ከእኛ ጨምሮ ስንቆጥራቸው ለምን ወጡ? ጤናማ ቢሆን ማለት ነው። ስለዚህ አሁን እዚህ ጋር ፓስተር ታጠቅ እንዳለው መሀል ላይ ቄስ በዲና በተናገሩት ትንቢት በወሬና በዝሙት ብቻ የሚፈርስ መሰረቱ ራሱ wrong አጀማመሩ ገና ከታች foundational ስትነሳ evangelical አይደለም። በወንጌል የሚያምን ትክክለኛ የሰዎችን ነገር የሚለውጥ ትምህርት የለም። ስለዚህ የአስተምሮት ለወደፊት እየተነጋገርን ያለ ነው በመጽሐፍ አንድ ሶስት መጽሐፎች በትክክል ትምህርቶች 25 ዓመት ነው የመጣው። እኔ ሰዎች በጣም አሁን specially ናሁ ላይ እያየን ነው። እንደገና ደግሞ ኢሳት ላይ እያየን ነው። በአንዳንድ ነቢያቶች ላይ የሚሰራ ነገር አለ። እነዚህ ነቢያቶች አላጠፉ አይደለም፣ አጥፍተው ሊሆን ይችላል። የእነዚህ ነቢያቶች ጥፋት ወይ ሶስት ወይ አራት ሰው በጣት አንድ ሁለት ሶስት ብለህ የምቆጥራቸው ሰዎች፣ ሌላዎቹ ወደው ገንዘባቸውን ሰጥተው ነው፣ ፈቅደው ነው፣ ተገደው አይደለም። በእጅ አዙር ተጠምዘው አይደለም፣ ፈቅደህ ነው የምታደርገው። የተወሰኑ ሰዎች በ mind manipulation ልታገኝ ትችላለህ። እኛ ጋር እንደሱ አለ። ተልእኮ ለትውልድ አንድ nation የሚሞት አቅም ያለው፣ potential ያለው፣ አገር የሚመራ፣ አገር የሚለውጥ። ስለዚህ የተልእኮ ለትውልድ አስተምሮ ነፍሰ ገዳይ፣ የነፍሰ ገዳይ እዚች ምድር ላይ ሰው እንዳይነሳ፣ እዚህ ምድር ላይ መንፈሳዊ ስራ የሚሰሩ ሰዎች እንዳይነሱ አብሮኝ ነበር። እኔ መሄድ አልፈልግም እና አገልጋዮች ጋር እህቱ አለች፣ ባለቤቱ አለች። የሆነ ቦታ ሄድን፣ እስኪ church እንሄድ ብሎ እሱ ምስክር የሆነ church ስንሄድ እኔ ከኋላ ነው የተቀመጥኩት፣ እንደ normal ዝም ብዬ እንደዚህ ለባብሼ ማለት ነው። አንተ ሰው ትልቅ አገልጋይ ነበርክ፣ እንዲህ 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 ቦታ ስሙን ጠርቶ ሐዋርያው ዘላለም የሚባል ክፉ ሰው እዚህ ምድር ላይ ትውልድ የሚገል፣ ትውልድ አንተን ለመግደል ሁሌ እያሴረ ነው። እኔ ደነገጡ። ባለቤቱ በጣም ጮኸች። እኔ አላውቀውም። ለመጀመሪያ ጊዜ በአይን ያየሁት አስተምሮቱ ብዙዎችን እየገደለ ነው። የብዙ ልጆች ሞራል የሞራል እኔ በኋላ ምንም የማልደብቅ ነገር አለኝ የሆኑ ጥያቄዎች ስለምጠይቀን እዛ ላይ። ትምህርቱ ግን አሁን አውራ አማሃ አሁን ትምህርቱን ከዚህ ከዚህ ብለህ ለተመልካች ይቅረብ ብትለኝ ለ theologian ና በትክክል በመጽሐፍ ተጠርዘው ለትውልድ የሚወጣ ካልሆነ አሁን እዚህ ላይ አውርተን ብናወራው የሚፈይደው ነገር የለም። የባሰ confusion ነው የምንፈጥረው፣ የባሰ ትውልድ ነው የምናበላሸው። ግን ትምህርቱ እኔ የምነግርህ የነቀዘ የነቀዘ ነፍሰ ገዳይ፣ የነፍሰ ገዳይ የእሱ በቃ ሁለቱ ወንድሙና እሱ እናወራለን በኋላ ላይ። እዚህ ምድር ላይ የተነሱ በመንፈሳዊ ስም የተነሱ ማፊያዎች ናቸው። ማፊያዎች ይሄንን በዘመን የማወራው ማፊያ መንፈሳዊ ሽፋን አላቸው። እነማንን እንደገደሉ እናያለን። የእነማንን ህይወት እንዳበላሹ፣ ምን አይነት ልምምድ ስለምንመጣ ምን አይነት ልምምድ ልጆችን ያለማምዱ እንደነበር፣ እነዛ ልጆች ያለማምዷቸው የነበሩትን ልጆች አንድ ባንድ በአካል አገናኛለሁ። ሚዲያ ላይ ለመቅረብ ፈርተው ሊሆን ይችላል። አንድ ባንድ ያለማመዷቸውን witchcraft ኦች፣ ያለማመዷቸውን ብልግናዎች፣ አድርጉ የሚሏቸውን እንቅስቃሴዎች፣ እነዚህ ነገሮች የትምህርት ውጤቶች ናቸው። ስለዚህ አንድ ትምህርት ጤናማ ቢሆን ይሄ ነገር መጥቶ ትውልድ አይሞትም። ስለዚህ ትምህርቱ ጤናማ አይደለም። ያንን ትምህርት ግን አሁን ምን አለ መሰለህ ልቋጨውና ወደ ሌላ ጥያቄዎች እንድንሄድ፣ ይሄንን ጊዜ ነበር የምንጠብቀው። የቱን ጊዜ? ዘላለም ከፍ እስኪ አሁን በቃ ሁሉ ያየዋል። ዘላለም ከፍ ብሏል። የት ከፍ አላማ? Council ውስጥ ገብቷል። Council ውስጥ ሲገባ የኢትዮጵያ ወንጌላዊ አብያተ ክርስቲያናት መካነ ኢየሱስ ስለሱ ትሰማለች። የኢትዮጵያ ወንጌላዊ አብያተ ክርስቲያናት ቃለ ሕይወት ስለሱ ትሰማለች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስለሱ ይሰማሉ። ሌሎች ቤተ እምነቶች በሙሉ ስለሱ ይሰማሉ።